ውሏችሁ ምን ይመስላል? በተለያዩ ቀናቶች የተለያየ ውሎ እናሳልፋለን። ዛሬ በውሎ ሰዓታችን አንድ ትልቅ እንግዳ አለ። ማን? ሰላም ሰላም፣ Hashtag Time ላይ እንገኛለን የምትለዋ ማን ናት? እጅግ በጣም የምንወዳት ጎበዟ አስተዋዋቂ የቃኗ ዳናዊት መክብብን ሉላ ዛሬ በውሎ ፕሮግራም ይዛልን ትቀርባለች። ውሎ።
Good morning.
Good morning. እንዴት ነሽ?
እንዴት ነሽ?
አለሁልሽ። በጂም ልብስ መጣሽ እንዴ? መጀመሪያ ቤተክርስቲያን ነው።
ይዣለሁ ይዣለሁ፣ ግን ለማንኛውም ይዣለሁ። እንዴት ነሽ? በጣም ነው የሚያምረው።
እንዴት ነሽ? ኧረ thank you፣ አመሰግናለሁ።
እንዴት ነሽ ዳኒ?
ነይ አረፍ በይ። ቁጭ በይ ሉላዬ።
Thank you ዳኒ። ይሄን እዚህ ጋር ላድርጋታ። ጠዋት ይመስላል ቤትሽ፣ ፀሐዩም ከዚህ ጋር ነው የሚገባው። ደስ ይላል በጣም።
አዎ፣ ፊት ለፊት ነው ፀሐይ የሚያገኘን።
ስለዚህ በጊዜ ነው የምትነቂው።
ብዙ የጠዋት ሰው እንኳን አይደለሁኝም። ማለት ይሄ 3 ሰዓት ነገር ነው ከእንቅልፌ የምነሳው ብዙ ጊዜ፣ ወይ ቀረጻ ከሌለኝ ወይ እንደዚህ ስብሰባ በጠዋት መግባት ያለብኝ ነገር ካልሆነ በስተቀር የጠዋት ሰው አይደለሁም። ጠዋት መነሳት
ችግረሽ ምን? አይ እንደዚህ አይነት ቤት መሆኑ በጣም አሪፍ ይመስለኛል።
ብዙ አዎ፣ ግን እኔ አልነሳም። 3 ሰዓት ነው የምነሳው።
ዛሬ ይኸውልሽ እንግዲህ ሁሉም ሰው እያየ መቼስ የሚለው እነዚህ ሰዎች ምን ሊያደርጉ ነው? ሁለቱም host ሊያደርጉ ነው ወይስ ምን ሊጠያየቁ ነው? ማነው ጠያቂው ማነው ተጠያቂው የሚለውን እናያለን። ግን ዛሬ ያው ከአንቺ ጋር ውሏችንን ልናደርግ ነው የመጣ ነው።
እሺ።
የዳናይት ወይም ደግሞ የቲቪ አንድ ተወዳጅ TV host ውሎ ምን ይመስላል የሚለውን ልናይ ነው። ቀንሽ የሚጀምረው እንዴት ነው?
ያው ብዙ ጊዜ እንደየቀኑ ይለያያል። ግን አብዛኛውን ጊዜ ማሳልፈው እንደነገርኩሽ የጠዋት ሰው አይደለሁኝም። So prefer የማደርገው ስራም ምንም አይነት ነገር ከሰዓት በኋላ ነው prefer የማደርገው እና ጠዋት ወደ 3 ሰዓት አካባቢ እነሳለሁ። ከዛ normally ቤተክርስቲያን ሰንበት አልቀርም ጧት ጧት። ግን አሁን እንደዚህ ቀረጻ ከሌለኝ ምናምን እንደዚህ ከሰኞ እስከ ዓርብም ጧት ላይ አንድ አፍታ ቤተክርስቲያን ሄጄ እሳለማለሁ። ከዛ ጂም።
ጂም ምን ያህል ሰዓት ታሳልፊያለሽ?
ጂም አንድ ሰዓት ነገር፣ 40 ደቂቃ አንድ ሰዓት፣ በጣም ቆየው ከተባለ አንድ ሰዓት አሳልፋለሁ።
እኔም እሱን አስቤ እኔ የመጀመሪያ ጭንቅላቴ ውስጥ ያሰብኩት ጂም ነው የምትሄደው ብዬ ስላሰብኩኝ ነው በስፖርት ልብስ የመጣሁት።
ገባኝ።
አሁን ታርም ያለው ግን አጋጣሚ ሆኖ ልብስ ይዣለሁ ቤተክርስቲያን ብዬ ስለማውቅ እንደምትሄጂ እና ስለዚህ ምን እናድርግ፣ ቀናችንን ከቤተክርስቲያን ነው የምንጀምረው።
ይዘሻል ደስ ይለኛል። እንቀይር አይደል?
አይሻልም?
በቃ።
እሺ ዳኒ፣ እሺ።
በዛው ጂም ስለምንገባ የሚጠጣ ነገር ላዘጋጅ?
ይዣለሁ ይዣለሁ።
ይዘሻል?
አዎ ይዣለሁ። ያንቺ ready ከሆነ መሄድ እንችላለን።
እንችላለን። ይህን ይመስላል እንግዲህ።
ሰላም ሰላም፣ እንዴት ናችሁ? ይሄ የ Hashtag Time ሰዓታችን ነው። ዛሬ የዳኑን ቦታ እኔ ወስጄ ዳኑ ደግሞ የኔን ቦታ ወስዳ ልንሰራ ነው የወጣነው ልበል። ጥሩ አድርጌ ሰርቼዋለሁ። ያንቺ ልድገመው አንዴ?
አዎ፣ በደንብ ቁጭ ነው ያደረግሽው። አይ ግድ
እሺ ዳኑ፣ በሳምንት ስንት ቀን ስፖርት ትሰሪያለሽ? መቼ ነው የጀመርሽው?
ቆየሁኝ እንጃ አላስታውስም፣ ግን ቆይቻለሁ። አንድ 4 ዓመት፣ 5 ዓመት።
በሳምንት ስንት ጊዜ ትሰሪያለሽ?
በሳምንት 5 ቀን እሰራለሁኝ።
ምኑን ነው?
ከእንቅስቃሴ የምወደው mentally የሚሰጠኝ ነገር ደስ ይለኛል። ስለዛ በቃ ብዙ አላልፋሽ።
ስለዚህ ቀጥሎ ምንድን ነው የምናደርገው ዳኒ?
ቀጥሎ ወደ ቤት ነው የምንሄደው። ያው normally እኔ ጂም ሰራና ከዛ በኋላ ሜካፔንም ለመስራት በደንብ comfortable ሆኜ እንትን ለማለት ወደ ቤት ሄጄ ነው የምቀያይረው። ሻወር ምንም ወስደው ቤት ገብቼ ነው።
ስለዚህ ወደ ቤት ነው የምንሄደው።
ስለዚህ ቤት እንሄዳለን። ጁስ ጋብዝሻለሁ።
እሺ። Welcome back. Thank you, thank you. እሺ።
እንዘገጃጅ አይደለ?
አይሻልም?
ቀድመሽን ጨረስሽ?
ዳኒ ነው ቀደምኩሽ።
በቃ እሺ፣ ጁስ።
እሺ።
ምሳ እስከምንሄድ አስራብኩሽ መቼም ዛሬ አይደለ?
ኧረ
እኔ ስለምጃለሁ። ቁርስም ምንም አልበላም።
ስንት ሰዓት ነው ምሳ የምትበይው?
አንደኛዬን ምሳ ነው የምበላው።
Thank you ዳኒ።
ምሳ እስከምንበላ ነው።
ማቆያ መዳረሻ።
መዳረሻ።
ምሳ መዳረሻ።
እሱ ጋር ልምጣ አይደለ?
ይቻላል።
እሺ ሉላዬ።
Cheers ብለን እንጀምር
አይደለ? አይሻልም?
እንግዲህ ከነገ የመጀመሪያ ምግባችን ነው። Cheers ዳኒ። ስራሽ ላይ በጣም ተወዳጅ፣ በጣም ፈገግ ብለሽ ይሄ smile ሽ እኔ ራሴ በጣም ነው የምወደው።
Thank you.
ይሄንን ጨምሮ እንዴት ነው ያደገችው የሚለውን ነገር ብዙ ሰው የሚጠይቀው ይመስለኛል። እስቲ እንዴት ነበር አስተዳደግሽ? ልጅነትሽ ምን ይመስል ነበር?
ልጅነቴ ያው እንደ ማንኛውም ሕፃን ልጅ ሳጠፋ እቀጣ ነበረ። አሁን ብዙ ሰው እንደዚህ የሆነ ቀበጥ ምናምን የሚሉት ነገር እንደዛ ግን አይደለም እኔ ያደግኩት። የእውነት እንደዛ አይደለም ያደግኩት፣ በነፃነት ነው ያደግኩት። በተለይ አባቴ ትንሽ ኃይለኛ ነገር ነበረ። ሳጠፋ በደንብ ማንኛውም ልጅ ሀበሻ ልጅ እንደሚቀጣው ተቀጥቼ።
በአለንጋ ነበር የምትገረፊው?
አዎ እገረፍ ነበር በደንብ እንደውም በቀበቶ በቀበቶ።
ወይስ በቀበቶ ነው? እሺ።
መናገር የምፈልገውን ነገር ለቤተሰቦቼ እየተናገርኩኝ እየጠየቅኩኝ መጠየቅ አልፈራም ነበረ። So እምቢ ከተባልኩ እምቢ ነው፣ እሺ ከተባልኩ ደስ ብሎኝ እቀበላለሁ። እንደዛ ነው ያደግኩትና እንደ ማንኛውም ሕፃን ልጅ እየተጫወትኩ ዕቃ ዕቃ ምናምን እና የወንድ ጨዋታዎች በጣም ወድ ነበር።
ምን አይነት ኧረ በስመ አብ ስፈራው።
ሹሌ ታውቂያለሽ? ሹሌ። ሹሌ ግን
የሚገርምሽ ሁለት ሶስት ሞክሬ ከዚህ በፊት አውቃለሁ።
ጠይቅ እና ደግሞ ይሄ በቆርኪ ተደርድሮ እንደዚህ በተምች የሚመታው ዲሞ አይደለም። ዲሞማ በኳስ በካልሲ ኳስ ተሰርቶ የሴቶች ጨዋታ ነው ዲሞ። ይሄ እኮ የወንዶች ነው። እንደዚህ ተዛዘች ምናምን እንትኑ ስሙ ስለጠፋብኝ ብቻ እንደዚህ ብዙ ቴዘር ጮት ነበር።
ቴዘርን በደንብ አስታውስ።
እና እንደውም አንቺ ኩላሊትሽ እንዳትመቺ ምናምን እየተባልኩኝ እየተደበቅኩኝ እየሄድኩኝ እጫወት ነበረ። እና ብቻ በጣም ደስ የሚል ልጅነት ነበረኝ። ሳሪስ ነው ያደግኩት።
ስለዚህ በደንብ በነፃነት ነው ያደግሽው። የቤቱ የመጀመሪያ ልጅ ነሽ?
አይደለም፣ ሁለተኛ ልጅ።
ሁለተኛ። ያው እንግዲህ ልጅነትሽን ደግሞ እንደዚህ ከሰማ የትምህርት ቤት ከ high school በኋላ እንዴት ይመስል ነበር?
ከ high school በኋላ ያለው አሪፍ ነበረ። ትንሽ አስቸጋሪ ነበርኩ።
በምን ነበር የምታስቸግሪው?
ተማሪ እያለሁ አስቸጋሪ ነበርኩ። High school ም አስቸጋሪ ነበርኩ።
የ class ኡን ተማሪ ታሳድሚ ነበር?
አዎ፣ ትንሽ አማርር ነበር። ያው proud ሆኜ አይደለም የምናገረው አሁን ግን ትንሽ አስቸጋሪ ተማሪ ነበርኩኝ። ብቻ በጠብጥ ነበረ ምናምን።
ዳይሬክተሮች ይመሰክራሉ። አሁን ካዩ
ትምህርት ቤት እቺ ልጅ ልክ ነበረች፣ እውነቱን የተናገረችው። ያው የልጅነትሽን ከሰማን ደግሞ ከዛ በኋላ ትምህርት ቤት የነበረሽን ቆይታ ከሰማን ደግሞ እንዴት ነበር ዳኒ ወደ TV host ነት የመጣችው? ምን ይመስል ነበር ሂደቱ?
እንደ አጋጣሚ ነው። ምንም አይነት እንደዚህ አይነት ህልምም አልነበረኝም፣ ምኞትም አልነበረኝም። ጭራሽ አስቤውም አላውቀው ስራ ውስጥ ነው የገባሁት እና audition እየተወሰደ ነበረ ለ Hashtag Time ፕሮግራም እና Face of ቃና ለመሆን ማለት ነው። Audition እየተወሰደ ነበረ። So አለቃዬ፣ አሁንም አለቃዬ ነው፣ ናዝራዊ ይባላል። አለቃዬ በጣም ማከብረው ታላቅ ወንድሜ ኢንስታግራም ላይ ያየኛል። ይቺ ልጅ ታውቋታላችሁ ወይ ይላል። አጋጣሚ ደግሞ እኔና እሱ mutual friend ነበረን። ከዛ እሱ ደወለልኝ። አስታውሳለሁ በጠዋት ነው እንደውም የደወለልኝ፣ like 2 ሰዓት አካባቢ፣ እንደዚህ እንደዚህ audition እየተወሰደ ነበርና interested ነሽ ወይ ምናምን አለኝ። አይ፣ እኔ ምንም idea ው የለኝም ገባሽ? Idea ው ስለሌለኝ I'm not interested አልኩት። ከዛ ብቻ ለምን አትሞክሪውም ምናምን አለኝ። ሄጄ ሞከርኩት። ከዛ ቆይቼ ቆይቼ ብቻ ለአንድ ወር ምናምን ትንሽ ጠፍቼ ነበረ። ተመልሼ ሄጄ እንደዚህ አልመሰለኝም ነበር።
ትልቅ አልመሰለሽ?
አዎ፣ እንደዚህ አይነት ነገር አልመሰለኝም። ከዛ እህቴ ነበረች አጋጣሚ ለ vacation እዚህ መታ ቃና ውስጤ ነው የሚል ማስታወቂያ መጣ ሬዲዮ ላይ። እንዴ ይሄ TV station እኮ ጠርቶኝ የዛሬ ወር አካባቢ ሄጄ interview ያደረጉኝና ከዛ በኋላ ግን ወጣሁኝ፣ በቃ ጠፋሁኝ፣ ጠፋሁባቸው አልኳት። ምን ማለት ነው አለችኝ። አይ በቃ ጠፋሁባቸው በቃ ምናምን ስላት እስቲ አሁን ደውዪ። በጣም ተቆጣችኝ። ታላቅ እህቴ ናት። በጣም ተቆጣችኝ። እስከ መቼ ድረስ ነው እንደዚህ ልጅነት ምናምን ብዙ ነገር አለች። መልሼ የደወለልኝ ልጅ ጋር ደውዬ host አገኙ እንዲ አልኩት። አይ ቆይ መልሼ ልደውልልሽ ብሎ ደወለላቸውና መሄድ ትችያለሽ አሉኝ። በቃ training ተሰጠኝ። ሳላስበው እዚህ ውስጥ ገባሁኝ፣ እዚህ ስራ ውስጥ ገባሁ። ከዛ ግን በጣም የምወደው፣ በጣም በጣም የምወደው ስራዬ ነው።
አይገርም? የሰው ልጅ ብዙ ጊዜ ህልሙን ቀድሞ ያውቅና ለዛ ነገር መስራት ይጀምራል። አንዳንድ ሰው ደግሞ ህልሙ እንደዚህ በእድል ይመጣለትና በቀላሉ ወደ system ኡ ይገባል ይመስለኛል።
አዎ፣ አታውቂውም። ያው የተሰጠሽን እድል ከተጠቀምሽበት
የተጻፈልሽ ይባላል። አንዳንድ ጊዜ የተጻፈለት ያንቺ የተጻፈልሽ የሚባለው ይመስለኛል።
ይመስለኛል። እውነት አዎ።
በጣም ደስ ይላል። ዳናይት የ TV host ባትሆን ኖሮ ምን ትሆን ነበር? ምን ነበር መሆን የምትፈልጊው?
Maybe fashion designer መሆን ይመስለኝ ነበረ። አዎ፣ fashion designer interest ኡም ነበረኝ እና ጀምሬውም ነበረ። ባህር ዳር ዩኒቨርሲቲ ጀምሬው ነበረ። ከዛ ግን ትቸው መጣሁኝ። ካልሆነ ደግሞ maybe እህቴ ጋር አሜሪካ ሄጄ እኖር ነበረ። I don't know ምን እየሰራው እንደሆነ ባላቅም፣ ግን እዛ ሄጄ እኖር ነበረ ብዬ አስባለሁ።
እንግዲህ ዳኒ ይሄን ያህል ስላንቺ በትንሹ በስሱ ነው። ገና ብዙ ነገር እናነሳለን ከዚህ በኋላ። ውሎሽ ከዚህ በኋላ እንደሚመስለው?
ውሎዬ ያው ምሳ ሰዓት ደረሰብን።
እውነት ነው፣ እዚሁ እንዳለን።
አዎ፣ እዚሁ እንዳለን ምሳ ሰዓት ደረሰ። ከሰዓት በኋላ ከ team ኤ ጋር content create እናደርጋለን፣ meeting አለን። So ከዛ በፊት ግን ከነሱ ጋር ምሳ በልተን በዛው ነው ወደ meeting ኣችን የምንሄደው። አዎ፣ so እንሂድ አይደለ?
አዎ እንችላለን። እኔ ዝግጁ ነኝ።
Hi guys። በጅምላ በጅምላ።
Hi hi፣ እንዴት ናችሁ?
እንግዳ ይዤ መጥቻለሁ ዛሬ።
ደህና ናችሁ? እንዴት ናችሁ? ከፊት ለፊት እናውቀዋለን ቃላብን ነገሩ። አዎ።
ቃላብን ከፊት ለፊት
እናንተ ከጀርባ ናችሁ መሰለኝ። እንዴት ናችሁ?
እሺ።
እኛ ብቻ ነው ወይስ ሌላ የሚመጣ ሰው አለ?
አይ እኛ ብቻ።
እና ይሄን እንበላለን። ይሄ ምሳ ነው። እራት አንበላም በሉኝ።
እንደው እያየን በቃ እንሂድ አይደል?
ሉላዬ ልሽ እዚህ ከተቀመጥን እዚሁ መዋላችን ነው። ያወራ አያልቅም።
አይ ሳያችሁ ምንም ጨዋታችሁ የሚያልቅ አይደለም።
አያልቅም። ወረት
ረዥም ጊዜ እኮ አብሮ መስራት ይሄ ነው አሪፍ ነገር አይደል?
ለዛ ነው እንሂድ።
ይቻላል። እሺ፣ ስለዚህ ከምሳ መጣንና ከምሳ መለስ ብለን ደግሞ አሁን ቃና ስቱዲያቸው እንዲሁም ቢሮአችሁ እዛ ነው የምንገኘው። ከመስራታቸው በፊት ስብሰባ ያደርጋሉ። ስለዚህ ምን ይመስላል የሚለውን ደግሞ እናያለን። እኔ እኮ ቤተኛ ሆንኩኝ በአንዴ። ቢሮአችሁ ደስ ይላል በጣም።
ወደድሽ?
ቅልል ያለ ነው።
Environment ኡ ደስ ይላል በጣም።
ለፈጠራ ስራ የተመቸ ይመስላል።
አዎ በጣም።
ግን በዚህ ስራ ውስጥ ማለት ነው ዳን፣ ከባዱ ነገር ፈተናው ምንድን ነው?
Maybe አሁን እንደዚህ ማናቃቸው ቦታዎች ስንሄድ ወይ ከአየሩ ጋር በተያያዘ ሊሆን ይችላል፣ ወይ ደግሞ የሰው የአካባቢው ማህበረሰብ ባህል፣ የተለያዩ ባህሎች ሊኖሩ ይችላሉ። እነሱ maybe እስከምትላመጂ ድረስ ምናምን ያለው ነገር ትንሽ ከበድ ሊል ይችላል። ከዛ በተረፈ ግን ያን ያህል ይከብደኛል ብለው ነገር እንኳን የለም honestly።
ለመሰለሽ ይሄን ያነሳሁት ያው በአንቺ ውስጥ የእኛንም challenge እናንሳ ብዬ ስለማስብ ነው። ምን መሰለሽ፣ ይሄ ስራ ውስጥ ስትሆኚ ሰዎች ብዙ ጊዜ ፕሮግራምን ለምሳሌ Hashtag Time ን ብንወስድ 15 ደቂቃ፣ 20 ደቂቃ እንደየ ሁኔታው እንደየፕሮግራሙ የሰዓት ርዝማኔ ይለያያል እና ያን የቀረጻ ሰዓት ሰዎች ብዙ ጊዜ ወይ አንድ ሰዓት ምናምን ነው የሚመስላቸው እና ከጀርባ ያለው ነገር ሰው አያውቁም።
ቀለል
እሱንም እንድናነሳው ብዬ ነው።
በጣም አለ።
እሱ እንዴት ታይዋለሽ?
አዎ በጣም አለ። ያው ሰው አይረዳሽም። አሁን ብዙ ጊዜ እንግዳ ራሱ ስናቀርብ እንደዚህ interview ስናደርጋቸው እንደዚህ ነው ማለት ነው የቀረጻ production ምናምን እንደዚህ ነው ማለት ነው የምትሰሩት ምናምን ይላሉ። እና so አሁን እኛ ከፊት ለፊት የምንታየው እኛ ስለሆነ አሁን በእኔ ፕሮግራም እንኳን ምሳሌ ሲሰጥሽ እኔ አሁን ለዛ ለ30 ደቂቃ እኔ ነኝ ከፊት ለፊት የምታየው። ነገር ግን ከጀርባ content create ከማድረግ ጀምሮ from scratch ብዙ ሰው ይሳተፍበታል። እኔና ፕሮዲሰሬ ያለች፣ ሌሎችም የቃላብም ሁሉም ብቻ ይሳተፉበታል። እኔም የነሱ ፕሮግራም ላይ የተለያዩ ነገሮችን አስተያየት እሰጣለሁ። ከዛ በኋላ ያው ይቀጥላል።
Teamwork ነው production of
ምን አለ፣ editing አለ። ብቻ እስከሚተላለፍ ድረስ ያለው በደንብ አድካሚ ስራ ነው። የእውነት አድካሚ ስራ ነው። እኛ ፊት ለፊት 30 ደቂቃ ስለምንታይ ነው እንጂ ይወቁልን።
ልፋትም አለ። እውነት ነው። ከጀርባ በጣም ብዙ ነገር ይለፋበታል። ለተመልካች ይመጥናል ወይ፣ ሰው አይቶት ይደሰትበታል ወይ የሚለውን ነገር አስቦ በትንሽ ሰዎች ያንን ነገር ወደ ተግባር ለመለወጥ በጣም ከባድ ሂደት ነው ያለው እና ብዙ ጊዜ ሰው ሲያይ ያለቀለትን ነገር ስለሆነ የሚያየው ውይ ለዚች ነው እንዴ ይላል።
በደንብ ከባድ ነው። ቀላል ይመስላቸዋል።
ብዙ ሰው ሲመጣ ግን እዛ ቦታ ላይ ሲቆም ነው ያን ነገር የሚረዳው እና ያንንም እንድናነሳው ብዬ ነው።
አዎ። ዛሬ እንግዲህ content create እናደርጋለን።
ለቀጣይ ሳምንት።
አዎ፣ የኔንም የ Hashtag Time content create እናደርጋለን። አምሮን ፒተርም አንዳንድ ነገሮችን እናወራለን። ስለዚህ እንሂድ ወደ story Meeting ኣችን።
ወደ ስብሰባ። እሺ።
ሰላም ናችሁ? በአዲሱ season ኣችን እንግዲህ አምሮ ፒተርን special ነገር ይዘን እንመጣለን። አንድ episode ማለት ነው። So ኢቢኤስ versus ቃና።
ውድድሩ ይሄ ግን ለዛሬ ተዘጋጅታችኋል? የእውነት እየነገራችሁ ነው አይደል? ኦ! እሺ።
አምሮ ፒተር ላይ እንግዲህ እንደተለመደው ጥንድ ጥንድ እየሆኑ የተለያዩ ተወዳዳሪዎች እናመጣ። ከኢቢኤስ እንደኔ ምርጫ ሉላን።
ግድ ነው።
እሺ፣ ዮኒ።
ቅልጥፍና ምናምን ይፈልጋል። ከዛ ሽምደዳ ይፈልጋል። በአይምሮ መያዝ ምናምን ይፈልጋል ነው ከዛ አካባቢ ጋር የሚሄድ።
እጣ እናውጣ። እኔ እንዲህ ነው አይደለም።
እንደዚህ አይደለም።
እናንተ ያሉትን host ኦች ታውቋቸዋላችሁ። ኢቢኤስ እጣ አውጡ።
ራሳችን እንምረጥ።
እኔ እጣ አውጪ በሉኝ ከፈለጋችሁ እዚህ ጋር አምጡትን ያወጣለሁ።
በቃ ግድ።
ኦ።
ለእኔ ብትሰጪኝ ደስ ይለኛል። እኔ ከፍ
እንግዲህ ያው ትንሱ አምሮ ፒተር ላይ እንጠብቃለን።
እንገናኛለን ማለት ነው።
እሺ።
ሉላዬን ሰላም በያት። ዛሬ interview እየተደረገች ነው።
እንዴት ነሽ? ሰላም ነሽ? እንኳን ደህና ቆየሽን። አረፈደ።
አብራኝ እንግዲህ ውሎዬን እየዋለች ነው ዛሬ። ይህን ድምፅ ግን የት ነው የምታውቂው?
እያየሁ ነበር።
ድምጿን አታውቂውም?
እኔ ልል አልኩኝና ይሄ ቆይ እያሰብኩበት እያልኩ ነበር። የሚገርምሽ ልክ ማውራት ስትጀምሪ ድምፅሽን በጣም ንገሪኛ፣ አስታውሽኛ። ቃና ውስጥ እኮ የትኛው ድምፅ ነው ማለት እኮ ነው።
ቃና ውስጤ ነው የምትለው እሷ ናት። ቃና ውስጤ ነው የምትለው።
አንዴ በእግዚአብሔር።
ብዙ ሰው ይመስላችኋል። እኔ ነኝ የምመስላቸው ግን አይደለሁም። እሷ ናት።
አንዴ በያታ ፋይዛ።
ድምፅ ነው የሚመስላቸው።
ፋይዛ ትባላለች።
እሺ።
ፋይዛ ትባላለች።
ሉላ ግን ከመጠየቅና ከመጠየቅ
ውይ መጠየቅ ምን አገናኘው?
አይደለ? አዎ፣ እኔም እስማማለሁ።
እንዴ? እኔ አልወድም መጠየቅ።
ለመጀመሪያ ጊዜ interview ያደረግናት እኛ ነን ታውቂያለሽ፣ ቃና ቴሌቪዥን ላይ ለመጀመሪያ ጊዜ። ከዛ እኔ ነኝ interview ያደረግኳት እና በጣም awkward ነበር ብታይ እና አታውቂያትም ዳኒሹን በዛ መልኩ አናውቃትም።
እንዴት ነበረ?
ስትጠየቅ በጣም ታፋጥጥሻለች ከዛ እሷ ስትጠየቅ ሌላ ሰው ናት፣ መመለስ አትችልም።
ደስ ብሏት ፈታ ብላ ነፃ
ላብ በላብ ስንት take በቃ።
ላብ በላብ ትሆናለች።
እስኪ እንደ ስራ ባልደረባ ምን አይነት የስራ ባልደረባ ናት?
እያወራን ነው። አንድ ላይ ነው content የምንሰራው ምናምን። እኛ ብቻ አይደለንም፣ production team ኦችም አሉ አንድ ላይ ምናምን። ሁላችንም ነን የምንሰራው እና ሁላችንም ወደን የምንሰራው ስራ ነው። እንደዛ ስለሆነ ከዛ የዳኒሹ commitment ምናምን ሲጨመርበት ደግሞ በቃ ደስ እያለሽ ነው የምትሰሪው።
ይመስለኛል ዳኒ ሁሌ እንደሳቀች ነው። ስለዚህ በደንብ
By the way ካሜራ ላይ እንደሳቀች ምናምን ሁሌ እንደዚህ ነው አይደለም የምታውቂያት። In life እንደዚህ ናት። In person ዳኒሹን ስታገኛት ካሜራ ላይ የምናያት ዳኒሹን ነው እዚህ የምታያት።
ማትረሱት ገጠመኝ አብራችሁ በምትሰሩበት ወቅት?
ዳኒሹ በጣም I don't know ነግራሽ ከሆነ አላውቅም፣ የጧት ሰው አይደለችም።
ወይኔ በጣም ደጋግማ ያለችው ነገር ስራ ከሌለኝ ግድ ካልሆነብኝ ጠዋት አልነሳም ብላኛለች።
አትነሳም። ግዴታ ከሆነባት አንዳንዴ ምን እንደሚሆን ታውቂያለሽ? ክፍለ ሀገር ልንሄድ ከሆነ ወይ ምናምን travel ሲኖረን ምናምን even እንቅልፍ አይወስዳትም፣ አተኛም።
ጠዋት እንደምትነሳ
ከዛ ምን ይሆናል መሰለሽ፣ ሌሊት አተኛም፣ እንቅልፍ አይወስዳትም። ከዛ ልክ ሊነጋ ሲል እንቅልፍ ይጥላታል። እንደውም የሆነ ጊዜ አንድ ቦታ ስንሄድ travel ነበር እና ጠዋት ነው flight ኣችን 12 ሰዓት ተኩል ነው ምናምን ነበር ጠዋት ነው መውጣት የነበረብን እና ከዛ እዝጋ ነው የምንሄደው 11 ሰዓት ተኩል 11 ሰዓት ምናምን እንገናኝ office ተባብለናል። So እቃ pack አድርገን ምናምን ነው የምንሄደው። ከዛ ቢደወልላት አታነሳም፣ ብደውል ብደውል አታነሳም ምናምን። የሆነ ሰዓት ላይ ጠፋ። No ሌላ ስልክ በሌላ ስልክ ደወልኩ። ሌላ ሁለተኛ ስልክ አላት፣ አይነሳም። እሱም አንደኛው ጠፍቷል ምናምን ግራ ገባን። ከዛ ሄድን ቤቷ ማለት ነው። ሄድኩኝ። ከዛ ቤቷ ሄጄ
በሌሊት ማለት ነው።
ሌሊት ቤቷ ሄጄ ሌላ floor ላይ ነው። እኔ ራሴ በቃ ደንግጫለሁ። Flight ሊያመልጠን ነው ምናምን መሄድ አለብን የግድ። ከዚህ ሌላ ሰው ቤት ሌሊት ሄጄ ሌላ ሰው ቤት ሳንኳኳ ነበር። ሳንኳኳ ሌላ ሰው መጣና ደንግጬ
ከዛ እንዴት አደረጋችሁ ግን?
አይ ከዛ አገኘኋት። Like አንድ floor ዝቅ ብላ ነበረ እሷ የምትኖረው። ከዛ ታች ናት ምናምን አሉኝ እና ሄጄ እና ሳንኳኳ ስትመጣ በጣም ነው የደነገጠችው።
እንዴት ሰማሻቸው?
አዎ አንኳኳን፣ በጣም ነው ሳንኳኳ የነበረው። አዎ።
እንግዲህ በተወሰነ መልኩ ያው ዳኒ ቴሌቪዥን ላይ ስታቀርቢ ነው እንደ አቅራቢ ሆነሽ ነው የምናውቅሽ። ዛሬ ግን በተለየ መልኩ ያው busy ባልሆንሽበት ቀንም ቢሆን አብሬሽ ውያለሁ እና ደስ የሚሉ ነገሮች ነው ከስራ ባልደረቦችሽም የሰማሁት። ስለዚህ ዳኒ ከስራ ሰዓት ውጭ ምን ያዝናናታል የሚለውን ብንሰማስ?
ያው ከስራ በኋላ chill ማድረግ ደስ ይለኛል። ከጓደኞቼ ጋር በቃ የተለያዩ ቦታዎች እንገናኛለን፣ dinner እንበላለን። ትንሽ አምሽተን ወደ ቤት በቃ እንደዚህ ነው የማደርገው። ብዙ ጊዜ እንደዛ ነው የማደርገው። ጓደኞቼን ካላገኘሁኝ ደግሞ ወደ ቤቴ ገብቼ እራት በልቼ ወይ ፊልም ካየሁኝ ፊልም አይቼ እተኛለሁ።
የተለየ ነገር የለውም።
የተለየ ነገር የለውም። ግን አንቺም ዛሬ ካልመሸብሽ join ልታደርጊኝ ትችያለሽ። ጓደኞቼ ጋር ነው የምሄደው ከዚህ ስወጣ።
እሺ፣ እንዳልይዛችሁ እናንተ ስብሰባችሁን ቀጥሉ። ትንሽ ዞር ዞር እያልኩ ቢሮአችሁ ላይ ያለው ስጨርሺ በዛው እንሰነባበታለን። እኔ ወደ ቤቴ ብገባ ይሻላል።
ኧረ ይሻላል።
አዎ፣ ቀጥሉ እናንተ፣ በቃ እኔ እዛ እጠብቃችኋለሁ። እሺ።
ሉላዬ ስዕል እያየሽ?
ጨረሳችሁ? አዎ፣ ስዕል አለ ብርል ያለች በጣም ወድጃት እያየሁ ነበር።
ወደድሻቸው?
አዎ፣ ደስ ይላል office ኣችሁ በጣም።
እሺ፣ ውሎሽ እንዴት ነበረ ታዲያ?
ውሎዬ አሪፍ ነበረ። ያው የቴሌቪዥን አቅራቢ ውሎ ምን ይመስላል ቢሆን አይቻል ደስ የሚል ውሎ ነበረ። በጣም ዘና ያለ ፈታ ያለ ውሎ ማለት እችላለሁ።
እሺ፣ ያው ሁሌ ግን እንደዚህ አይደለም።
አጋጣሚ ዛሬ
አንዳንድ ጊዜ በጣም busy ሆናለሁ።
Flexible የሆነበት ቀን ይመስለኛል። በጣም ደስ የሚል ቀን ነበረኝ ዳኒ። አንቺም ወደ ጓደኞች ልትሄጂ ነው እንዳልሽው።
Join ብታደርጊኝ ደስ ይለኝ ነበረ፣ ግን ያው ሊሄድ አልሽ።
መሸ መሸ። በጣም ግን ቆንጆ ጊዜ ነበረኝ። አንቺስ እንዴት ነበር ቀንሽ?
ውይ በጣም በጣም ደስ ብሎኛል። መተሽም ውሎዬን አብረሽኝ ስለዋልሽ በጣም በጣም ነው የማመሰግነው።
እኔም በጣም አመሰግናለሁ ይህን ጊዜሽን ስለሰጠሽ ዳኒ።
በ next time ደግሞ አእምሮ ኮምፒውተር ላይ እንገናኛለን ማለት ነው
ብለን ተስፋ እናደርጋለን። ስለዚህ እናንተ ስቱዲዮ ነኝ ያለሁትና ምን ብዬ መጨረስ እንዳለብኝ ግራ ገባኝ።
በምን ብለሽ በሚቀጥለው ሳምንት በተለየ ርዕስ እንደኔ።
እንግዲህ ዛሬ የ hashtag time እና የእሁድን በኢቢኤስ ውሎ ፕሮግራማችን ማለት በሚቻል ሁኔታ አብረን ቆንጆ ቀን አሳልፈናል ከዳኒ ጋር። እዚህ እንግዲህ ስለነበረን ጊዜ ከልብ ነው የማመሰግነው ዳኒ።
እኔም በጣም አመሰግናለሁ።
እሺ፣ የዛሬ ውሎ ፕሮግራማችን ይህን ይመስል ነበረ። ሌሎች የእሁድን በኢቢኤስ ፕሮግራሞቻችን ይቀጥላሉ። መልካም ቆይታ።